طيب، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله ጌታችን የአላህ ስብሓነሁ ወተዓላ ፍቃድ ከሆነ በአላህ ስብሓነሁ ወተዓላ ውሳኔዎች ሙሉ በሙሉ ማመን በሚል ርዕስ የምንተዋወስ ይሆናል። ይህ ርዕስ በጣም ወሳኝና አስፈላጊ የሆነ ነገር ነው። ከአቂዳ ጋር የሚያያዝ የሆነ ነገር ነው። አልኢማኑ ቢልቀደሪ ኸይሪሂ ወሸሪሂ ከሚለው ጋር የሚያያዝ ነው። አላህ ስብሓነሁ ወተዓላ በእኛ ላይ የሚወስናቸው ነገራቶች ጥሩም ይሁኑ መጥፎ ከኛ አንጻር ማለት ነው። ያንን ከሱ ዘንድ የሆነ መሆኑን አውቀን ያንን ተቀብለን መልካም ከሆነ ጌታችን አላህ ስብሓነሁ ወተዓላ ልናመሰግን ምስጋናችን ልናቀርብ፣ መጥፎ ከሆነ ደግሞ በዚያ ነገር ላይ ሶብር እንድናደርግና ጽናት እንዲኖረን በዚህ ላይ መታገል ይጠበቅብናል። አላህ የወሰነው ነገር፣ አላህ ላንተ የቀደረው ነገር ምንም ይሁን ምንም አይቀርም፣ ይመጣል። ማ ካነ ሙቀደረን ለክ ሰየእቲከ ወለው ካነ በይነ ጀበለይን አው ወለው ካነ በዒደን ወማ ለም የኩን ሙቀደረን ለክ ለን የእቲከ ወለው ካነ በይነ ሸፈተይክ። አላህ ስብሓነሁ ወተዓላ ለአንተ የወሰነውና የጻፈው ነገር ከሆነ የፈለገ የራቀ መስሎ ቢታይህም፣ የፈለገ የማይሆን ነገር መስሎ ቢታይህም አላህ በወሰነው ሰዓትና በቀደረው ሰዓት ይሆናል፣ ይፈጸማል፣ ይመጣል። በተቃራኒው ደግሞ አላህ ስብሓነሁ ወተዓላ ለአንተ ያልወሰነውና ያልቀደረው ነገር በአፍህ መካከል እንኳ ቢሆን ወደ ውስጥ ልታስገባው አትችልም። እጅህ ላይ የተያዘ የተጨበጠ ነገር እንኳ ቢሆን ያንተ ሊሆን አይችልም። ለምን? አላህ ስላልወሰነው፣ አላህ ስላልቀደረው፣ አላህ ላንተ ስላላደረገው። ብዙዎቻችን አላህ ለኛ ባላደረገው ነገር፣ ለኛ ባልወሰነው ነገር እንጨነቃለን፣ እናስባለን፣ እንመቀኛለን፣ ውስጣችን ይበላናል። አላህ ደግሞ ለሌሎች በወሰነላቸው ነገር ላይ ደግሞ ለምን ብለን እንቃወማለን። ስናይ አይናችን ይቀናል። ወማ ካነ መቅሱመን ለክ ሰያእቲከ ረግመ ضዕፊክ። አላህ ለአንተ የከፈለው ነገር ከሆነ፣ ለአንተ የጻፈው ነገር ከሆነ የፈለክ ደካማ ብትሆን ያን ነገር ለማስገኘት አቅሙ ባይኖርህም ይመጣል። ባላሰብከው ሰበብ አላህ ላንተ ያደርገዋል። አላህ ላንተ ካላደረገውሳ ለን ተናልሁ ቢቁወቲክ፣ አቅም ስላለህ፣ ጉልበት ስላለህ፣ ብር ስላለህ፣ ጀግና ስለተባልክ ስለሆንክ ልታገኘው አትችልም። በአንዳንድ ምሳሌዎች ይህን ነገር እንግለጸው። ምሳሌ ትነግዳለህ፣ ስራ ትሰራለህ፣ ወይም ተመርቀህ ሊሆን ይችላል። ስራ ትፈልጋለህ፣ ትወዳደራለህ፣ የተለያዩ የትምህርት መረጃዎችን ታስገባለህ፣ ትወድቃለህ። ምናልባት አለፈ የተባለው አካል ከአንተ የባሰ ውጤት ሊኖረው ይችላል፣ ግን አልፏል እሱ፣ አንተ ግን ወድቀሃል። ኸላስ ቀደረ አላህ፣ አላህ ላንተ አልጻፈውም። እዛ ጋር ያንተ ርስቅ እዛ ጋር የለም። ያንተ ደሞዝ፣ ያንተን ሲሳይ እዛ ጋር የለም። ስንቶቻችን ይሄን አምነን እንቀበላለን? በተቃራኒው ደግሞ እንደዚሁ ንግድ ትነግዳለህ፣ ብዙ ካፒታል መድበህ ብዙ ትወጣለህ፣ ትለፋለህ፣ ትወርዳለህ። ነገር ግን ወአለይኩም ሰላም ወራህመቱላሂ ወበረካቱ ልታተርፍ አልቻልክም። የሚፈለገውን አክል ትርፍ ማግኘት አልቻልክም። ልትከስርም ትችላለህ። ትርፍ ይቅርና ልትከስር ትችላለህ።
አላህ ወሰነው ማለት ነው። በተቃራኒው ካንተ ውጪ ያለው ደግሞ ትንሽ ለፍቶ ብዙ ሊያገኝ ይችላል። በትንሽ ሂሳብ ተነስቶ አላህ ሊያነሳው ይችላል፣ ከፍ ሊያደርገው ይችላል። አላህ ለሱ ጽፎለታል፣ ወስኖለታል ማለት ነው። ይህን የምንቀበል ስንቶቻችን? ወይም ልታገባ አንዷን አጨህ፣ ወይም ልታገቢው ወይም ሊጋቡ ሁለቱም ተስማሙ፣ ቀን ተቆረጠ፣ በዚህ ቀን ተባለ፣ ጠብቀኝ ልጠብቅ ተባለ፣ በመሃል አልሆነም፣ አልተጻፈም። እሱ ሌላ ገባ፣ እሷ ሌላ ገባች፣ ወይም እሷ ገባ፣ እሷ አላገባችም፣ ወይ እሷ ገባች፣ እሷ አላገባም። አላህ ላንተ አልጻፋትም ማለት ነው። እሱም ላንቺ አልጻፋትም ማለት ነው። ግን ይሄን ነገር አምነን የምንቀበለው ስንቶቻችን ነን? ወደ መበሳጨት፣ ወደ መናደድ፣ ወደ ማለት ነው ተለያዩ ራስን ማስቆጣት፣ ራስን ማለት ነው ያኒ የተለያዩ ራስን የሚጎዱ ነገራቶችን ማድረግ ወደዛ ነው የምንሄደው። አላህ ስላልወሰነው ነው፣ አላህ ለኔ ስላላደረገው ነው፣ አላህ ለሌላ አንልም። እርስቃችን እንደተጻፈ ሁሉ ነገር አላህ እንደሚወስነው አላህ የቀደረው ነገር እየሆነ እንደሆነ የምናውቀው ስንቀረው ብቻ ነው፣ ስንማረው ብቻ ነው። አማ ተግባር ላይ ሲመጣሳ ያ የአላህ ውሳኔ ነው ብሎ ማለት ይህ አላህ Subhanahu Wa Ta'ala የወሰነው ነገር ነው ብለን ወደ አላህ መመለስስ በጣም ብዙ ይቀረናል። በጣም ብዙ ይቀረናል። እንዲህ ባደርገው ኖሮ እንዲህ አይሆንም ነበረ፣ እንዲህ ስለሆነ እኮ ነው፣ እንዲህ ስለሆነብኝ ነው፣ ይሄ ነገር እንዲህ ባይሆንብኝ ብለን ምክንያት እንደረድራለን። ነቢ ዓለይሂ ሰላቱ ወሰላም ግን ይሄን ከልክለዋል። احرص على ما ينفعك አሉ። የሚጠቅምህ በሆነ ነገር ላይ ለዱንያም ሆነ ለአኺራ የሚጠቅምህ በሆነ ጥሩ በሆነ ነገር ላይ ጓጓ ጥረት አድርግ። ወስተዒን ቢላህ ወላ ተዕጀዘን፣ ደካማ አትሁን፣ ጠንካራ ሁን። በዚያ ነገር ላይ በአላህ ተመካ፣ በጉልበትህ፣ በአቅምህ፣ በገንዘብህ፣ በኃይልህ፣ በሰራተኛ፣ በሌላ አትመካ። ወስተዒን ቢላህ፣ በአላህ ተመካ። ሰበቡን ግን እስከ ጥግ አድርሳሉ። ከዚያ በኋላሳ ወኢን አሳበከ ሸይኡን፣ የሆነ ነገር ከደረሰብህ አንተ ማትረፍ ነበር የፈለከው፣ ያን ማግኘት ነበር የፈለከው፣ ያን ከጅለው ነበር፣ ፈልገው ነበር፣ ወደኸው ነበር፣ ቋምጠህ ጓጉተህለት ነበረ። ነገር ግን አልተገኘም፣ እንዳሰብከው አልሆነም፣ ተበላሸ፣ አልተገኘም፣ በቃ ኸላስ ፈረሰ ያ ነገር። ስለዚህ ቢያገኝህ ያ ነገር እንደጠበቀው ባይሆንሳ ኸላስ ምን አትበል፣ ፈላ ተቁል ለው አኒ ፈዓልቱ ለካነ ከዛ ወከዛ፣ እንዲህ ባደርገው እኮ እንዲሆን ነበር፣ እንዲህ የሆነው እኮ በዚህ ሰበብ ነው፣ ወይኔ እንዲህ ስለሆንኩኝ ነው፣ ወይኔ እንዲህ ባላደርገው፣ እንደዛ ባልሆን እኮ እዛ ባልገባ፣ እዛ ባልወጣ፣ ይሄን ባልሰጠው፣ ይሄን ባልከለክለው፣ እንዲህ ባላደርግ፣ እንዲህ ባል፣ እንዲህ ባልቀመጥ እንደዚያ ምክንያት እንደረድራለን። እንዲህ ባይሆን ኖሮ እያላችሁ አትበሉ አሉ ነቢ ዓለይሂ ሰላቱ ወሰላም። ወላኪን ቁል ቀደረ አላሁ ወማ ሻአ ፈዐል፣ አላህ ወሰነ፣ አላህ የሻውን ሆነ በል። ኸላስ አንተ ሰበብ አደረግ። ሁሉ ነገር አንተ የፈለከው ነገር እንዲሳካ አትፈልግ። አንዳንድ ሰው እንደዛ ነው፣ በቃ የፈለገው ሁሉ እንዲሳካለት ይፈልጋል። በቃ ኸላስ የሆነ ብር ማግኘት ፈለገ፣ በፈለገው ሰዓት ማግኘት አለበት። ካላገኘው ችግር ይፈጠራል። አንዷን ማግባት ፈለገ፣ እሷን ማግባት አለበት። ካላገባ በቃ ኸላስ ካልሆነ ህይወት የለኝም ይላል። ካልሆነ በቃ እኔ መኖር አልችልም ትላለች። ካልሆነ እኔ እንደዛ ነገር ይሄማ ካልሆነ ምን ህይወት በቃ እንደዛ ይሆናል ማለት በቃ አልኖርም። ከዚያ ምን የአንድ ሜትር ገመድ ገዝቶ ራሱ የሚያጠፋ የለም፣ የሚያብድ የለም። ከዲኑ ወደ ኋላ ለምን አልተሳካልኝም፣ ይሄ ለምን አልሆነልኝም ብሎ የሚናደድ አልጠራም፣ በቃ አልሰግድም፣ ምን ከጌታው ጋር ከአላህ ጋር የሚጣላ የለም አለ። በጣም ብዙ ነው። ነቢ ዓለይሂ ሰላቱ ወሰላም ግን ምን አሉ? ፈተና ነው፣ ሶብር ነው። ኸላስ ሶብር ታደርጋለህ። ምን አሉ ነቢ ዓለይሂ ሰላም ቀጥለው ፈኢነ ለው አሉ፣ እንዲህ ባደርጎ እኮ እንዲህ ሆን ነበር፣ እንዲህ ስለሆነ ነው እንዲህ ሆነ እያሉ እንዲህ ምክንያት መደርደር ፈኢነ ለው ተፍተሑ ዐመለ ሸይጣን፣ የሸይጣን በር ይከፍታል አሉ። የሸይጣን በር ይከፍታል። ኸላስ በር አትክፈት፣ ዝጋበት የሸይጣን በር። ምን በል ቀደረ አላህ ወማ ሻአ ፈዐል፣ አላህ የሻ ሆነ የወሰነ ሆነ። ኸላስ አንተ ምናልባት ያኛው ነበር የፈለከው፣ አንተ የምታውቀው ውጫዊ የሆነውን በማየት ያ ነገር የፈለከው፣ ግን አላህ ላንተ አሳቢ ስለሆነ ውስጡ ያለው ነገር ሁሉን ስለማታውቅ አላህ ስላወቀ ያ ነገር ላንተ አላደረገውም፣ ገርሸሽ አደረገልህ። ምናልባት ሀብቱ ቢመጣ ኖሮ አንተ የምትፈልገው ያ ሀብት ብታገኘው ኖሮ መጥፊያ ይሆን ነበር ወይ ዲን ታጣበት ነበር። አላህ ግን ያ እንዳይሆን ስለፈለገ ያ ነገር ከልክሎሃል። ሶብር። እገሌ ካላገባሁት ብለሽ የምትዩ ምናልባት ብታገቢው ኖሮ ከዲንሽ ወደኋላ ከሱናሽ ወደኋላ እንድትይ ሊያደርግሽ ይችል ነበረ። የሚጎዳሽ ብዙ ነገር ሊፈጽም ይችል ነበረ። ነገር ግን አላህ ያንቺን ውስጥ አውቆ እገሌ ላንቺ እንዳይሆን አደረገው። ስለዚህ አላህ ለኔ ስላልወሰነው በይ እንዲህ ባይሆን ነበር የሚል ነገር አትበሉ አሉ ነቢ ዓለይሂ ሰላቱ ወሰላም። ምክንያቱም አላህ ምን አለ? ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም። አንዳንዴ የሆነ ነገር ትጠላላችሁ። ምሳሌ ድህነት እንጠላለን፣ ምንፈልገው ሀብት ነው። ህመም እንጠላለን፣ ምንፈልገው ጤንነት ነው። ደስታን ብቻ ነው ምንፈልገው። እንደዚያ ነገር ስለምንፈልግ አንዳንዱን እንጠላለን። እናንተ ትጠላላችሁ አለ አላህ Subhanahu Wa Ta'ala ወሁወ ኸይሩን ለኩም፣ ነገር ግን ለእናንተ በላጭ ሆኖ ሳለ። በተቃራኒው ወዐሳ አን ቱሂቡ ሸይአን ወሁወ ሸሩ ለኩም፣ የሆነ ነገር ደግሞ ትወዳላችሁ ትፈልጉታላችሁ፣ እሱ ነገር እናንተ የሚጎዳ ነገር ሆኖ ሳለ ማለት ነው። ወላሁ ያዕለሙ ወአንቱም ላ ተዕለሙን፣ አላህ እናንተም አታውቁትን ያውቃል። እኛ ዛሂር ብልጭልጩን ነው የምናየው፣ ውጫዊ ያየውን ነገር አይተን ነው የምንወስነው። ከዚህ አንፃር ነው የምንወደው፣ ከዚህ አንፃር ነው የምንፈልገው። ወይም ትንሽ ጉዳት ነው ብለን ትንሽ ችግር ያመጣል ብለን የፈራነው ነገር እንጠላዋለን። ነገር ግን ምናልባት ያ ነገር ለኛ በላጭ ሆኖ ሳለ ማን ይሄን ነገር ሶብር የሚያደርግ በዚህ ላይ የሚጸና? የሆነው ነገር ሁሉ በአጠቃላይ አላህ የወሰነው ነገር ነው። ኸላስ ምንም ሊስትህ አይችልም ነበር። መቼም ያ ነገር ወይም ያገኘኸው ነገር ደግሞ ልታጣው አትችልም። በቃ አላህ ስለወሰነው ያገኘኸው። ያጣኸው ነገር ደግሞ በጭራሽ ልታገኘው አትችልም ነበር። ለዛ ነብዩ ዐለይሂ ሰላቱ ወዕለም እወቅ አሉ አነ الኡመተ በአጠቃላይ ይሄ ኡማ ቢሰበሰብ አነ الኡመተ ለው اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك አላህ የጻፈው በሆነ ነገር እንጂ ማንም ሊጠቅም አይችልም። ሰዎች ቢጠቅሙ፣ ሰዎች መልካም ነገር ቢያደርጉልህ ያ መልካም ነገር አላህ ላንተ ስለጻፈው ነው ያ መልካም ነገር በእነሱ ሰበብ የመጣው። ወኢላ አላህ ባይጽፈው ኖሮ በየትኛውም መንገድ አታገኘውም ነበር፣ ጥቅሙ አንተ ዘንድ አይደርስም ነበር አሉ። ወለው اجتمعوا على أن يضروك بشيء በተቃራኒው አንተ ሊጎዱ ሁሉም ቢሰበሰብ፣ ሁሉም አንተ ለመጉዳት ቢሰበሰብ አላህ ያልጻፈው ነገር ባንተ ላይ ጉዳት ሊያደርሱ አይችሉም። ለም يضروك إلا بشيء قد كتبه الله عليك አላህ ባንተ ላይ የጻፈው የሆነ ነገር ምናልባት ሊደበድቡ ይችላሉ፣ ሊያስሩ ይችላሉ፣ የሆነ ነገር ሊያደርጉ ይችላሉ፣ አልፎም ሊገሉህ ይችላሉ። ያ ነገር አላህ የጻፈው ስለሆነ ነው እንጂ እነሱ ምንም እንትን ያሉት ነገር የለም። በእነሱ ሰበብ ግን ያ ነገር ሆነ። እነሱ አላህ የእጃቸው ሊሰጣቸው፣ አንተ ደግሞ ሶብር ስታደርግ በዛ ነገር ምንዳህ አጅርህ ከፍ ሊያደርግልህ፣ ከዚያ ውጪ ሌላ ነገር የለም። ስለዚህ ምን አለ ነብዩ ዐለይሂ ሰላም ያ የደረሰብህ ነገር ወይም ያገኘኸው ነገር ያጣኸው ነገር ኸላስ አላህ የወሰነው ነገር ነው። ሩፊዐቲል አቅላሙ ወጀፈቲ الصحف ያ የተወሰነው ነገር የተጻፈበት ቀለም ተነስቷል፣ ብዕሩ ተነስቷል፣ እንዲሁም ደግሞ ማለት ነው ወረቀቱም ደርቋል አሉ ነብዩ ዐለይሂ ሰላቱ ወሰለም። ኸላስ አላህ የወሰነው ነው። ወዕለም እወቅ አሉ በሌላ ሐዲሳቸው አነማ አሳበከ ባንተ ላይ የደረሰ ማንኛውም ነገር ለም የኩን ሊዩኽጢአከ ሊስትህ አልነበረም፣ ሊስትህ አልነበረም። የደረሰብህ ነገር ያገኘህ ነገር በጭራሽ ምንም ብታደርግ የፈለክ ወታደር ብትቀጥር የፈለገ ሰራተኛ ቢኖርህ ኸላስ ሊስትህ አልነበረም። የደረሰብህ ኪሳራ የፈለክ ነገር ብታደርግ አላህ ስለወሰነው ደርሶብሃል፣ ሊስትህ አልነበረም። የተወሰነ ነገር ነው። ስለዚህ እጅ ትሰጣለህ ለአላህ ውሳኔ ማለት ነው። ወማ አኽጣአከ በተቃራኒው የሳተህ ነገር ለም የኩን ሊዩሲቡከ ሊደርስብህ አልነበረም። የሳተህ ነገር ያላገኘህ ነገር ሊደርስብህ አልነበረም። ያልደረሰብህ ያን የሳተህ አላህ ስላልጻፈው ነው። ያገኘኸው ነገር ደግሞ አንተ ቅዋ ስላለህ፣ አቅም ስላለህ፣ ብርታት ስላለህ፣ አንተ ከሌሎቹ ተሽለህ በላጭ ሆነህ አይደለም፣ አላህ ስለወሰነው ስለጻፈው ነው። ወዕለም አነ ነስረ መዐ الصብር። ስለዚህ ሶብር አድርጉ ነው። ድል ያለው የበላይነት አሸናፊነት ያለው በሶብር ውስጥ ነው አሉ። በመታገስ በመሶበር ሶብር በማድረግ። ለዚያ ነው ነቢ ዓለይሂ ሰላቱ ወሰላም ዐጀበን ሊአምሪል ሙእሚን የሙእሚን ጉዳዩ ሁኔታ ሁሉ ይገርማል አሉ። እንደው ሙእሚን አጀብ ነው፣ በጣም ይገርማል አሉ። ኢነ አምረሁ ኩለሁ ኸይር ሁሉ ነገሩ ኸይር ነው አሉ። አማኝ የሆነ እምነት የገባው አቂዳውን ተውሂዱን ጠንቅቆ ያወቀ የሆነ ሰው ህይወቱ ሁኔታው ሁሉ በአጠቃላይ እንደው ገራሚ ነው፣ በጣም ሁሉ ነገሩ በኸይር በመልካም የታጀበ ነው አሉ። እንዴት ሁሉ ነገር በኸይር ሊሆን ይችላል? እንዴት ሁሉ ነገሩ ኸይር ሊሆን ይችላል? ምሳሌ ሊታመም ይችላል፣ ልጅ ሊሞትበት ይችላል፣ ሊከስር ይችላል፣ ሊራብ ይችላል፣ ሊጠማ ይችላል፣ ሊደበደብ፣ ሊታሰር፣ ሁሉ መጥፎ ነገር ሊደርስበት ይችላል። ታዲያ ይህም ነገር ኸይር ነው? አዎ ኸይር ነው ለሙእሚን። እንዴት? ምን አለ ነቢ ዓለይሂ ሰላቱ ወሰላም ኢን አሳበትሁ ሰራ አሉ። መጥፎ ነገር ሲደርስበት፣ የማይፈልገው ነገር ሲደርስበት፣ ያኔ ሰራ መልካም ነገር ሲደርስበት፣ ጥሩ ጥሩ ነገር የሚወደው ነገር ሲደርስለት አሉ መልካም ነገር ሲያገኝ ሸከር ጌታውን ያመሰግናል። አልሐምዱሊላህ ይሄ አላህ Subhanahu Wa Ta'ala ለኔ የሰጠኝ የሆነ ነገር ነው፣ አላህ Subhanahu Wa Ta'ala ስለወሰነልኝ ነው፣ አልሐምዱሊላህ ብሎ አላህን ያመሰግናል። በሰጠው ነገር ላይ ኸይር ይሰራል፣ መልካም ያደርጋል አሉ። ይሄም ፈካነ ኸይራ ለሱ መልካም ይሆንለታል አሉ። በተቃራኒው ወይን አሳበትሁ ضራ መጥፎ ነገር ሲደርስበት የማይፈልገው ነገር ከጠበቀው ተቃራኒ የሆነ ነገር ሲያገኝ ደግሞ አሉ ሰበር ይሶብራል፣ ይታገሳል።
አይናደድም፣ አይበሳጭም፣ እቃ አይጥልም፣ ልብሱን አይቀድም፣ ግንጩን አይመታም፣ አይወረወርም፣ ተናዶ ሚስቱን አይፈታም፣ ልጁን አይመታም፣ ምንም አያደርግም። ሶበር ይሶብራል፣ ይታገሳል፣ ይጸናል። ከዚያስ ምን አሉ? ፈካነ ኸይረን ለህ፣ ይህም ኸይር ይሆንለታል አሉ። ይሄ ነገር ወለይሰ ዛሊከ ሊአሐድን ኢላ ሊሙእሚን፣ ለሙእሚን እንጂ ይሄ የሆነ ይሄ የተሰጠው ማንም የለም አሉ። ስለዚህ ህይወታችን ሁሉ ምን ይሆናል ማለት ነው? ሶብር ካለን በአላህ ውሳኔ የምናምን ከሆነ ህይወታችን ሁሉ የተስተካከለ ያማረ ደስተኞች ሆነን እንኖራለን። ካልሆነሳ በጣም ከባድ ነው። ለዛ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ ምንድን ያለው? ወጀድና ኸይረ ዐይሽና ቢሰብር። ተመልከቱ፣ ሰሓቦች የኖሩት ህይወት መቼም ልንኖሩ አንችልም። ወላሂ ያ ደስተኛ ህይወት በዛች በትንሽ ዓመት ያ የሚያስቀና ህይወት የኖሩት እንኳን ኖሮት ገና ስናነበው ስንቀራው ታሪካቸው ስንሰማ ምን ያክል እንማረካለን፣ ምን ያክል እንሳባለን፣ ምን ያክል ያኔ ውስጣችን ይነካናል። ያ ሁሉ ህይወት የኖሩት እንደኛ ቴክኖሎጂው ያኔ ከምግቡም ከመጠጡም ከተለያዩ ከትራንስፖርቱም እንደኛ አሁን ምቾት እንዳገኘ ነው እንደዛ አግኝተው አይደለም። ዱንያዊ ማተራዊ ነገር ስላገኙ አይደለም። ተርበዋል፣ ተጠምተዋል፣ እግራቸው ተሰንጥቀዋል፣ በባዶ እግራቸው ብዙ ነገር አድርገዋል፣ የሚለብሱት አጥተዋል፣ ሞተው የሚከፈኑበት ታጥተዋል። ተመልከቱ፣ ዱንያዊ ነገር ያ አይደለም ደስታቸው፣ የህይወታቸው ደስታ ማንና ያኔ እርጋታ በዱንያዊ ቁስ አልነበረም የነሱ። በምንድን ነበረ? በኢማን ነበረ፣ በተወኩላቸው ነበረ፣ በሶብራቸው ነበረ። ስለዚህ ያንን ያማረ ህይወት የኖር ነው ያገኘነው ቢሶብር በትዕግስት ነው፣ ሶብር በማድረግ ነው ያገኘነው አሉ። ስለዚህ ሶብር ያለው ሰው የፈለገ ነገር ቢያገኘው የፈለገ ሙሲባ ቢደርስበት ህይወቱ ያማረ ነው። በዱንያም በአኺራ አትራፊ ነው፣ ኪሳራ የለበትም በጭራሽ። ሶብር የሌለው ሰው አላሁ ሙስተዓን ይሄ ነው ተብሎ የሚባል በላ ከባድ ነገር ይደርስበታል፣ ከባድ ነገር ይደርስበታል። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ኢነ الصبر من الإيمان ይላሉ። ተመልከቱ፣ ትዕግስት ማድረግ፣ ሶብር ማድረግ፣ መሶበር፣ መታገስ፣ በአላህ ውሳኔ ማመን ምን ያክል አስፈላጊ እንደሆነ ሲናገር ምን አለ? ኢነ الصبر من الإيمان بمنزلة الرأس من الجسد። ሶብር ማለት ትዕግስት ማለት የኢማን አካል ነው። ኢማን ላይ ያለው ቦታ ሲገልጽ ምን አለ? ልክ ለሰውነት አካላችን ጭንቅላታችን ከአንገታችን በላይ ያለ ሰው፣ አንድ ሰው ሞተ የሚባለው ከአንገቱ በላይ ሲቆረጥ ነው አይደል? አንድ ሰው እጁ ቢቆረጥ ሊኖር ይችላል። እግሩ ቢቆረጥ ሊኖር ይችላል። ኩላሊቱ ወጥቶ ይኖራል። የሆነ አካሉ ወጥቶ ይኖራል። አፍንጫው ስለተቆረጠ አይሞትም። ነገር ግን አንገቱ ከተቆረጠ የለም። ስለዚህ ዋና እንትኑ አንገቱ ከአንገቱ በላይ ያለው አካል ነው ማለት ነው። ለዚያ ነው ሲታረድ የሚታረደው ምንድነው? እግር ነው እንደሚቆረጠው? ሆድ ነው እንደሚተረተረው? አይደለም። የሚታረደው ምንድነው? አንገት ነው። በቃ خلاص ህይወት ያለው ከዛ ጋር ስለሆነ የሚቆረጠው ህይወት የሚጠፋው ከዛ ጋር ስለሆነ፣ ስለዚህ ያኔ ሶብር ከኢማን ያለው ቦታ ሲገልጽ ምን አለ? ከሰውነታችን ልክ አንገታችን በላይ ያለው አካል እንዳለው አክል ቦታ ነው አለ። ቀጥሎ ምን አለ? ወረፈዐ ሰውተሁ ድምፁ ከፍ አድርጎ ማለት ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ምን አለ? አላ ኢነሁ ላ ኢማነ ሊመን ላ ሰብረ ለህ። አዋጅ ስሙ ተሰማሙ አለ። ኢማን የለውም ሶብር የሌለው ሰው አለ። እንዴት ይሶብራል? ሶብር ማለት እኮ ሶስት ክፍል አለው። صبر على فعل ما أمر الله به፣ አላህ ባዘዘው ነገር ላይ መጽናት፣ በሰላት ላይ፣ ቁርአን በመቅራት ላይ፣ ዚክር ላይ፣ ዲን በመማር ላይ፣ አቂዳ ተውሂድ በማወቅ ላይ፣ የተለያዩ መልካም ስራዎች ላይ መጽናት፣ ይሄ ራሱ አንደኛው የሶብር ክፍል ነው። ሶብር የሌለው ሰው አይጸናም። አንድ ወር አስተካክሎ መስጂድ ላይ መስገድ አይችልም። ሳያቋርጥ ሰላቱ በትክክል መስገድ አይችልም። ሰደቃ መስጠት አይችልም። ጾሙን በትክክል መጾም አይችልም። ሶብር የለውማ። በመልካም ስራ ላይ መጽናት አይችልም። አንደኛው የሶብር ክፍል አያገኝም ማለት ነው። የሁለተኛው የሶብር ክፍል ደግሞ والصبر على ترك ما نهى الله عنه፣ አላህ የተከለከለን ነገር ተውት ያለን ነገር በመተው ላይ መሶበር ነው። ሶብር የሌለው ሰው መታገስ አይችልም። እስኪያገባ መታገስ አይችልም። ዝሙት ላይ ይወድቃል። ያኔ ትዳር ኖሮትም ራሱ ዝሙት ላይ ይወድቃል። ይዋሻል። ባለው ነገር መብቃቃት አይችልም። ይሰርቃል፣ ያጭበረብራል፣ ግቦ ይቀበላል። ሶብር የለው። አላህ የከለከለውን ነገር እንዲከለከል እንዲታቀብ የሚያደርግ ሶብር የለው። ስለዚህ እንዴት ኢማን ይኖረዋል? ሶስተኛ የሶብር አይነት ደግሞ والصبر على ما قدره الله تعالى من المصائب፣ አላህ በሰው ልጆች ላይ የወሰነው ውሳኔ ሙሲባ ይኖራል። የሰውነት አካል ማጣት፣ ከቤተሰብ አንዱ መሞት፣ መክሰር፣ ብዙ ነገር ሊመጣ ይችላል። ሙሲባ ሊደርስብህ ይችላል። በዚያ ላይ ከአላህ መሆኑ አውቆ መሶበር። ስለዚህ እነዚህ ሶስቱ ነገራቶች ሊያስገኝ አይችልም። ስለዚህ እንዴት ደስተኛ ህይወት ይኖራል? እንዴት አድርጎ ህይወቱን መምራት ይችላል? ነቢ ዓለይሂ ሰላቱ ወሰላም ኢማሙ አሕመድና ኢማሙ ሙስሊም በዘገበው ሰሂህ በሆነ ሐዲስ ላይ الصبر ضياء ይላሉ። ሶብር ብርሃን ነው አሉ። ትዕግስት፣ በአላህ ውሳኔ ማመን፣ ያንን መቀበል፣ በዚያ ላይ መጽናት፣ ያለ መበሳጨት፣ ያለ መናደድ፣ ከሶብር ጋር የሚጋጭ ነገር ያለ ማድረግ፣ ይሄ ብርሃን ነው።
ስለዚህ ሶብር የሌለ ሰው ብርሃን የለውም፣ ጨለማ ላይ ያለው ማለት ነው። የጨለማ ህይወት፣ ደስተኛ ያልሆነ ህይወት ነው የሚመራው ማለት ነው። ሶብር ያለው ሰውሳ ብርሃን ላይ እንዳለ ሰው ያ ማለት የተስተካከለ ህይወት ይኖራል ማለት ነው። ስለዚህ በየትኛውም ሁኔታ ላይ በሚደርሱብን ነገራቶች መጽናት፣ በአላህ ውሳኔ ላይ መሶበር፣ ሁሉ ነገር ኸላስ አላህ ነው፣ ወደ አላህ መመለስ። ሸይኹል እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ይህን በተመለከተ ምን ይላል? ወልመሳኢቡ ኒዕማ። አላሁ አክበር። ተመልከቱ፣ የኢማን ነገር ማለት ነው። መሳኢብ ሙሲባ፣ በሰው ልጆች ላይ የሚደርሱ ነገራቶች ኒዕማ ናቸው ይላል። እንደው ይሄ ነገር እንዴት ነው ኒዕማ ነው፣ ጸጋ ነው? እንዴት ነው ጸጋ ኒዕማ የሚሆነው? አንድ ሰው ልጁ አጥቶ ልጁ ማጣቱ ኒዕማ ነው ማለት ነው? አይኑን እያጣ እየከሰር ስቃይ ደርሶበት ያም ነገር ኒዕማ ይሆናል? አዎ ኒዕማ ይሆናል። መቼ? ኢዛ ሶበር፣ ከታገሰ፣ ሶብር ካደረገ ኒዕማ ነው። ቅድም እንዳልነው ማለት ነው። መልካም ነገርም ሲያገኝ ሶብር ይሆንለታል። ኒቅማ ይሆንበታል፣ ሙሲባ ማለት ነው። በላ ይሆንበታል። ለማን? ሶብር ለሌለው ሰው፣ ትዕግስት ለሌለው ሰው፣ ትዕግስት ለሌለው ሰው ነው። ስለዚህ እያንዳንዱ ነገር በኢማናችን ልክ ሰው ልጅ ይፈተናል፣ ብዙ ነገር ይደርስባል። ህይወትህ ላይ ሁሌም ደስታ አትፈልግ። ህይወት ገጽታ የተለያየ ነው። ደስታ እንዳለ ሁሉ ሐዘን አለ። ማግኘት እንዳለ ሁሉ ማጣት አለ። መደሰት እንዳለ ሁሉ መከፋት አለ። እነዚህ እያንዳንዱ የህይወት ገጽታችን ስለሆነ እዚች ምድር ላይ እስካለን ድረስ በተለያዩ በእነዚህ ነገራቶች ስለምንፈተን ሶብር ማድረግ ይጠበቅብናል። በቀደር ላይ ያለን እምነታችን ሊጠነክር ይገባል። የሚደርስብን በላ የሚደርስብን ሙሲባ አላህ ስለጠላን እንዳይመስለን፣ ድሃ የሆንነው ምን ሆነው አላህ ስለጠላን እንዳይመስላቸው። ስለ ነቢ ሰለላሁ ዐለይሂ ወሰለም እኮ አላህ የወደደው አሽረፉል ኸልቂ ዐለል ኢጥላቅ የሆኑት ነቢ ሰለላሁ ዐለይሂ ወሰለም እኮ ተቸግረዋል፣ ተርበዋል፣ ተርበው ሆዳቸው ላይ ድንጋይ አስረዋል። ስለዚህ አላህ ጠላቸው ማለት ነው። አንዳንዱ እንዲህ አይነት ደካማ ነገር የሚያመጣለ ምሳሌ ካፊሮች አላህ ሁሉ ነገር ይሰጣቸዋል በምንም በምንም፣ እኛ ግን እንሰግዳለን፣ እንጾማለን፣ ብዙ ነገር እናደርጋለን፣ ቁርአን እንቀራለን፣ ዚክር እንላለን፣ ነገር ግን ያሰብነው አይሳካም፣ ዱንያም የለንም ይላል። ምስኪን አንተ በሰገድከው በጾምከው ሁሉ ዱንያ ላይ የሚሰጥህ ነው የሚመስልህ። ካፊሮች እኮ አላህ Subhanahu Wa Ta'ala መልካም ስራ ይሰራሉ እኮ፣ ሁሉ ካፊር መጥፎ ነው ማለት መልካም የሚሰሩም እኮ አሉ። አኼራ ላይ ግን ቅንጣት የላቸውም። ዛሬ ዱንያ ላይ በሀብት በጸጋ በልጅ በጥሩ ነገር ያጠቀማቸዋል። አኼራ ላይ ምን ስለሆነ? እሳት ስለሆነ መኖሪያቸው፣ ጀነት ስለሌላቸው። አንተ ግን የምትሰራው በመስገድ በመቅራት ዱንያ አይደለም የሚሰጥህ። ዱንያ እርካሽ ናት። ነብዩ አለይሂ ሰላቱ ወሰላም አላህ ዘንድ ዱንያ የትንኝ ክንፍ እንኳን የምታክል ቦታ ቢኖራት ነው ካፊር የሆነ በአላህ የካደ ሰው አንዲት ጉንጭ ውሃ አይጠጣም ነበር አሉ። ዱንያ ተራ ነገር ናት። አላህ ለወደደውም ለጠላውም ይሰጠዋል። ቃሩን ተመልከቱ፣ ያ ሁሉ አመፀኛ አላህ Subhanahu Wa Ta'ala የሰጠው ሀብት ግን ያኔ የካዝናው ማለት ነው። ወርቅ፣ ብር፣ ሀብት ያለበት የካዝናው ቁልፍ ጉልበት ያላቸው ታላላቅ ሰዎች ነበር የሚሸከሙት። ታዲያ ቃሩን አላህ ወዶት ነው? ፊርዓውን አላህ ወዶት ነው ያ ሁሉ ስልጣን የሰጠው? አይደለም በጭራሽ። መጨረሻ ላይ ሀብቱም የቃሩን መጥፊያው ሀብት ሆነ፣ ፊርዓውንም መጥፊያው ስልጣን ሆነ። ስለዚህ ስለጠናን አይደለም፣ በል አላህ ስለወደደህ ነው ኢማን የሰጠ፣ ስለወደደህ ነው እንድትሰግድ ያደረገ፣ ስለወደደህ ነው እኮ የሱን ቃል እንድትቀራ ያደረገ፣ ዲኑን እንድትማር ያደረገ። ወላሂ ይሄ በምንም የሚተመን አይደለም፣ ኒዕማ ነው፣ ጸጋ ነው። በሰራኸው በዚህ መልካም ደግሞ ነገ አላህ Subhanahu Wa Ta'ala ما لا عين رأت ولا أذن سمعت ولا خطر على قلب بشر على قلب أحد፣ በማንም ቀልብ ላይ ውል ያላለ፣ አንድም አይን ያላየችው አንድም ጆሮ ያልሰማችው ነው ጸጋ ኒዕማ አላህ ጀነቱ ሲያጣቅምሃል። ሰላት ላይ የምትመነዳው በሰላት እዛ ነው፣ ዱንያ አይደለም። ምናልባት ነብዩ ዐለይሂ ምንድን ነው ያሉት? ከፈጅር በፊት የምትሰገደዋ ሁለት ረክዓ ዱንያ ውስጥ ካለ ሁሉ በላጭ ነው አሉ። ከዚህ በላይ ምን ትፈልጋለህ? ስለዚህ አንተ ከፈጅር በፊት የሰገደው ሁለት ረክዓ ብቻ እዚህ ዱንያ ላይ ይከፈል ቢባል ዱንያ ላይ ያሉ ሁሉ ተሰብስቦ ቢሰጥህ አይበቃህም። ስለዚህ አኼራ ላይ ነው የሚከፈል፣ እዛ ጠብቅ። እዚህ ዱንያ ላይ ስለተሰቃየ ምን ስላልክ ሶብር አድርግ። አላህ ስለጠላህ አይደለም ይሄ ነገር። ምን አሉ ነቢ ዓለይሂ ሰላቱ ወሰላም? ኢነ ዒዘመል ጀዛ ሚን ዒዘሚል በላ። በላ እያንዳንዱ የሚደርስብን ሙሲባ በበዛ ቁጥር በጠነከረ ቁጥር ምን አለ አጅር ምንዳ እየበዛ ይሄዳል ማለት ነው። ምንዳህም የዛ ማክል እየጠነከረ ይሄዳል ሶብር ካደረግ። ምን አሉ ቀጥለው? ወኢነ አላህ ኢዛ አሐበ ቀውመን እብተላሁም። አላህ የሆኑ ሰዎች ሲወዳቸው ይፈትናቸዋል። በድህነት የፈተነ ስለወደደህ ነው፣ ሶብር አድርግ። ስለዚህ ውደድ ያ ነገር። ፈመን ረዲየ ፈለሁ ሪዳ። ያን የአላህ ውሳኔ አምኖ ተቀብሎ የወደደና ሶብር ያደረገ የአላህ ውዴታ አለው። ከዚህ በላይ ምን ትፈልጋለህ? አላህ ከወደደ ምን ትፈልጋለህ? ወመን ሰኺጠ በተቃራኒ የተቆጣ ምን ያለ ለምን ድሃ ሆንኩኝ፣ ለምን ታመምኩኝ፣ ለምን ምን አድርጌው ይላል እኮ አንዳንድ እኮ እንደው አላህ ምን አድርጌው ነው፣ እንደው ምንድነው ይሄ ነገር?
እንደው በሽታ ብቻ በዛብኝ። ኧረ ተው፣ ሶብር አድርጉ። አላህ ስብሓነሁ ወተዓላ ውዱ ነብዩን እኮ ነው የፈተነው ስንት ዓመት አልጋ ላይ። ስለጠላ አይደለም አላህ እነዚህ ነገር የሚያመጣው፣ በል የወንጀል ማበሻ ነው። ነቢ ዓለይሂ ሰላቱ ወሰላም እንደተናገሩት ኢዛ አራደ አላህ ቢዐብዲሂ ኸይር፣ አላህ በአንድ ባሪያው መልካም ኸይር ነገር ሲፈልግለት عجل له العقوبة في الدنيا፣ ዱንያ ላይ ቅጣቱ ያበዛለታል አሉ። ዱንያ ላይ ነው የሚቀጣው፣ አኼራ ላይ እንዳይቀጣው ማለት ነው። ምክንያቱም የአኼራ ቅጣት የጀሃነም ቅጣት ከባድ ነው፣ አንችለውም። ያን ስላወቀ አላህ ስብሓነሁ ወተዓላ ወንጀላችን ብዙ ስለሆነ የወንጀላችን ብዛት ወይ በበሽታ ወይ በድህነት በተለያዩ በሚደርሱብን ነገራቶች ሊያብስልን ስለፈለገ ነው ያ ነገር የሚያመጣብን። ነገር ግን ምን አሉ? ወኢዛ አራደ ቢዐብዲሂ ሸር፣ በባሪያው ላይ ግን መጥፎ ነገር ከፈለገበት አምሰከሁ ዐንሁ ቢዘንቢሂ፣ እስከነ ወንጀሉ ይዘዋል። አይታመምም፣ አይራብም፣ አይጠማም፣ ምንም ሙሲባ አያገኘውም። እሱ ግን ሰላቱ አይሰግድም፣ ዲኑ አይማርም፣ በአላህ ላይ ያጋራል፣ የተለያዩ ቢድዓዎችን ይፈጽማል፣ ሰውን ይበድላል፣ ሰውን ያሰቃያል፣ ይዘርፋል። ምን ይላል? ከመሆኑ ጋር ግን ፎቅ አለው፣ የተለያየ መኪና አለው፣ ማሻአላህ ነው። ኸይር የፈለገልህ እንዳይመስል ይህን ሸር ሽቶበት አላህ Subhanahu Wa Ta'ala እስከነ ወንጀሉ ይዘዋል። ሐታ ዩዋፊ ቢሂ የውመል ቂያማ፣ የውመል ቂያማ የእጁን ይሰጠዋል። የእጁ ይወሰዋል። ሁለት ቅጣት አይሰበስብበትም ሙእሚን። ዱንያ ላይ ከተቀጣ፣ ዱንያ ላይ ወንጀል ካራገፈልህ በተለያዩ ሙሲባ፣ እስቲ ነቢ ሰለላሁ ዐለይሂ ወሰለም ተመልከቱ። ሊሞቱ ሲሉ በጣም ምን ሆኑ? ታመሙ ማለት ነው። ሞት ሰከራት በጣም ያዛቸው። ያ ማለት ያ ሙሲባ ያ ነገር አላህ ነብዩ ስለጠላቸው አይደለም፣ ዱንያ ላይ ምን ሊያደርግ ሁሉ ጣጣቸው ሊጨርስላቸው ማለት ነው። በቃ خلاص ደረጃቸው ከፍ ሊያደርጋቸው ስለፈለገ ነው ያ ነገር ያደረገው። ስለዚህ ሌሎችም ነገራቶች ላይ ይሄ ነገር አለ። ስለዚህ ሶብር ማድረግ አለብን። አላህ Subhanahu Wa Ta'ala በሶብር ብዙ ቦታ ላይ ያዘውናል። ለዛ ነው ኢማሙ አሕመድ ረሒመሁላሁ ተዓላ ذكر الله تعالى الصبر في 90 موضعا في كتابه፣ አላህ ቁርአን ላይ ተመልከቱ 90 ቦታ ላይ ስለ ሶብር ጠቀሰ ይላል። ስንት ቦታ ላይ? 90 ቦታ ላይ። ይህ ማለት ነው ሶብር ለሰው ልጆች ምን ያክል አስፈላጊ እንደሆነ፣ ትዕግስት ማድረግ ምን ያክል ለሰው ልጆች አንገብጋቢ እንደሆነ ለመናገር አላህ Subhanahu Wa Ta'ala 90 ቦታ ላይ ደጋግሞታል። ግን እኛ አንዴ እንኳን የቀራነው አይመስልም፣ ሶብር የለንም። አንድ ቦታ ሁለት ቦታ ቀርተን እንኳን አስተንትነን ሶብር የምናደርግ ሰዎች አይደለን። ሶብር ይኑረን፣ እንታገስ። يا أيها الذين آمنوا استعينوا بالصبر والصلاة። ተመልከቱ፣ አላህ ለሃጃችን ለጉዳያችን መታገዣ ሶብር አድርጉ እኮ ነው ያለን። ስንት ሀጃ አለብን? ስንት የሚያሳስበን ነገር አለ። ለዚያ ነገር እስቲዓና መታገዣ፣ استعينوا ታገዙ፣ እርዳታ እንደ ያኔ ታገዙ በምን? بالصبر والصلاة፣ በሶብርና በሶላት ታገዙ። إن الله مع الصابرين፣ አላህ ከሶባሪዎች ትዕግስት አድራጊዎች ከነሱ ጋር ነው ይላል። ስለዚህ አላህ Subhanahu Wa Ta'ala በሰማነው ምንጠቀም ያድርገን። አላህ Subhanahu Wa Ta'ala ሶብሩን ይወፍቀን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅመዒን።